ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ በአክብሮት እየጠየቅኩኝ፣ ቅዳሜ ከተደረጉ ትላልቅ የእንግሊዝ ፕሪሚየር ሊግ ጨዋታዎች መካከል የለንደን ደርቢ ምሳ ሰዓት 8:30 የተደረገው የዌስትሃም እና የቼልሲን ጨዋታ በዚህ ፕሮግራም እንቃኛለን። ስለ ጨዋታው እንቅስቃሴ፣ ቼልሲ ስላስመዘገበው አስደናቂ ውጤት፣ በዌስትሃም ላይ ስለወሰደው የበላይነትና ኤንዞ ማሬስካ ተለዋዋጭ የአጨዋወት መንገድ መከተላቸው ለአሰልጣኙ ተገማች እንዳይሆን፣ ቡድኑም ለተጋጣሚ ግልጽ ያልሆነ እንቅስቃሴ ነገር ግን በራሱ ቅኝት በራሱ እንቅስቃሴ ችግሮችን እየፈታ፣ ቅንጅቶችን እየጨመረ፣ ራሱን እያጠናከረ በውጤት ጎዳና ላይ ነው የሚገኘው። ኤንዞ ማሬስካ በቼልሲ ቤት ጥሩ ጅማሮ አድርገዋል። እንግዲህ በፕሪሚየር ሊጉ እስካሁን ካደረጉት አምስት ጨዋታ ከሜዳ ውጭ ያደረጉትን ሶስት ተከታታይ ጨዋታ በማሸነፍ አዲስ ሪከርድ ከፔፕ ጋርዲዮላ በኋላ አስመዝግበዋል። በጨዋታው ልዩነት ፈጣሪ የነበረው ከረፍት በፊት ሁለቷን ግብ ስላስቆጠረው ኒኮላስ ጃክሰን ከተጠናቀቀው የውድድር ዓመት አንስቶ ተጫዋቹ ሲተች ብዙ ነገር ሲባል፣ የፕሪሚየር ሊጉ የመክፈቻ ጨዋታ አንስቶ በማንቸስተር ሲቲ ቼልሲ ከደረሰበት ሽንፈት ጋር ጎን ለጎን ይሄ ተጫዋች ሲተች ነበር። ይህንንም ትችት ቀስ በቀስ እየቀነሰ አሁን አስተማማኝነቱን በቼልሲ ቤት እያስመሰከረ ይገኛል። በዚህ ጨዋታ ዙሪያ ሰፋ ያለ ጉዳይ እንወያያለን። በአጠቃላይ ግን የቅዳሜን የፕሪሚየር ሊግን ጨምሮ የሌላ ሊግ ተጠባቂ ጨዋታዎችን ውጤት በተወሰነ ደረጃ ለማስታወስ፣ ቼልሲ እንደነገርኳችሁ ወደ ለንደን ስቴዲየም በመጓዝ 3-0 ዌስትሃምን ሲያሸንፍ ግቦችንም ኒኮላስ ጃክሰን ሁለት፣ ከረፍት በኋላ ደግሞ ኮል ፓልመር አንዷን በማስቆጠር ቼልሲ ምንም ግብ ሳያስተናግድ ሶስት ግቦችን አስቆጥሮ 3 ነጥብ ከዌስትሃም ይዞ ተመልሷል። 11 ሰዓት በተደረገ ጨዋታ አስቶን ቪላ እና ወልቭስ በደርቢ ጨዋታ እንግዲህ ቪላ ከ1-0 መመራት ሶስት አከታትሎ ባስቆጠራቸው ግቦች 3-1 በሆነ ውጤት ወልቭስን አሸንፏል። ፉላምም በሜዳው ኒውካስልን በተመሳሳይ ውጤት 3-1 ማሸነፍ ችሏል። ሌስተር እና ኤቨርተን 1-1 ሲለያዩ ሊቨርፑል ከቦርማውዝ ጋር ያደረጉት ጨዋታ በሊቨርፑል የበላይነት 3-0 ተጠናቋል። ስለዚህም ጨዋታ ሰፋ ያለ መረጃ እና ስለ ጨዋታው ግምገማ ከዚህ ፕሮግራም በመቀጠል ወደ እናንተ ይዘን እንመጣለን። ሳውዛምፕተን እና ኢፕስዊች ታውን በዘንድሮ የፕሪሚየር ሊግ የተቀላቀሉ ከቻምፒዮንሺፕ ያደጉ ሁለት ክለቦች እንግዲህ እርስ በርስ ተገናኝተው 1-1 ተለያይተዋል። ቶትናም በሜዳው ብሬንትፎርድን አስተናግዶ ከመመራት ተነስቶ 3-1 ቶትናምን በተመሳሳይ አሸንፏል። ዶሚኒኮ ሶላንኬ በዚህ ጨዋታ እንግዲህ የቶትናም የ50 ሚሊዮን ፓውንድ ፈራሚ አጥቂ ግብ ለመጀመሪያ ጊዜ የግብ አካውንቱን በቶተንሃም ማሊያ ከፍቷል ማለት ነው። ቶትናምም ከአርሴናል የለንደን ደርቢ ሽንፈት በኋላ በሜዳው ብሬንትፎርድን አስተናግዶ በተመሳሳይ የለንደን ተጋጣሚውን 3-1 አሸንፏል ማለት ነው። ምሽት 1:30 በተደረገው ጨዋታ ክሪስታል ፓላስ እና ማንቸስተር ዩናይትድ ያለምንም ግብ ተጠናቋል። እንግዲህ ይሄ የጨዋታውን እንቅስቃሴ ውጤቱ አይገልጽም። የዩናይትድ ፍጹም የበላይነት የተስተዋለበት ጨዋታ ነበር። እንግዲህ የተገኙትን አጋጣሚዎች ዩናይትዶች በአግባቡ ሳይጠቀሙ ቀርተው 0-0 ጨዋታው ተጠናቋል። በስፔን ላሊጋ ተጠባቂው ጨዋታ እንግዲህ የሪያል ማድሪድ እና የኤስፓኞል ጨዋታ ነው። ማድሪድ 4-1 በሆነ ሰፊ ውጤት አሸንፏል። ኤስፓኞል ምንም እንኳን 54ኛ ደቂቃ ላይ ቀዳሚ ቢሆንም ማድሪድ አከታትሎ ባስቆጠረው በካርቫሃል፣ በሮድሪጎ፣ በቪኒሺየስ እና በኪሊያን ኢምባፔ ግቦች ታጅቦ 4-1 በሆነ ሰፊ ውጤት አሸንፏል ማለት ነው። በላሊጋ በኩል ተጠባቂው ጨዋታ እንግዲህ ይሄ ነበር። በፍሬንች ሊጋ እንግዲህ ከሜዳ ውጪ ለመጀመሪያ ጊዜ ፓሪስ ሴን ዠርማ ነጥብ ጥሏል። 1-1 በሆነ ውጤት ተለያይቷል ማለት ነው። ለፓሪስ ሴን ዠርሜን እንግዲህ የጨዋታውን አብዛኛውን ክፍለ ጊዜ ሲመራ ቆይቶ በመጨረሻ ደቂቃ እንግዲህ ባስቆጠረው ግብ ነው 1-1 የተለያየው። የግቧን መነሻ ኦስማን ደምቤሌ ነበር። ፓሪስ ሴን ጀርሜን እንግዲህ 9 ደቂቃ ላይ ነው ግብ ያስተናገደው። አብዛኛውን የጨዋታ ክፍለ ጊዜ እስከ 68 70 ደቂቃ ድረስ ሲመራ ከርሞ መጨረሻ ላይ በዴምቤሌ ግብ ወደ ጨዋታው ተመልሶ እንግዲህ በዛው ተጠናቋል። በጣሊያን ሴሪያ ተጠባቂው ጨዋታ የዩቬና የናፖሊ በተመሳሳይ ያለምንም ግብ ተጠናቋል። በአቻ ውጤት ባየር ሙኒክ በጀርመን ቡንደስሊጋ ዌርደር ብሬመን ሜዳ በመሄድ 5-0 በሆነ ሰፊ ውጤት አሸንፏል። እንግዲህ የቪንሴንት ኮምፓኒ ባየር ሙኒክ በአስደናቂ ሁኔታ የውድድር ዓመቱን ጀምሯል። ባለፈው ሳምንት ዲናሞ ዛግሬብ ላይ 9 ግብ ማስቆጠሩን እናስታውሳለን። አሁን ደግሞ በሊጉ 5-0 በሆነ ውጤት አሸንፏል። ሚካኤል ኦሊሴ፣ ጀማል ሙሳይላ፣ ሃሪኬን፣ ኦሊሴን በተጨማሪ የመጨረሻዋን ግብ ደግሞ ሰርጆ ጊናብሪ በማስቆጠር ኦሊሴ ሁለት፣ የቀሩትን ጊናብሪ፣ ሙሳይላ እና ሃሪኬን አስቆጥረው ሙኒክ 5-0 በሆነ ሰፊ ውጤት አሸንፏል ማለት ነው። በዚህኛው ፕሮግራማችን ትኩረት የምናደርገው ቼልሲን፣ ኤንዞ ማሬስካን፣ ኒኮላስ ጃክሰንን እንዲሁም በጨዋታው ስለተፈጠሩ አጋጣሚዎችና የቼልሲ ሌላ ያልተጠበቀ አዲስ game plan ይዞ መቅረብ ለቡድኑ ውጤታማ ጉዞ፣ የተሳካ የሊግ ጅማሮ እንዲያደርጉ መንገዱን አመቻችቷል ማለት ነው። በዚህ በኩል የምናነሳው የተለየ ሀሳብ ይኖረናል። ቼልሲ ሁለት በሜዳ ያደረገውን ጨዋታ አንዱን ማሸነፍ ሲችል አንዱን ሲሸነፍ አንዱን አቻ ተለያይቷል። በሲቲ የመጀመሪያ ጨዋታውን ሲሸነፍ ሁለተኛውን የሜዳ ጨዋታ ከክሪስታል ፓላስ ጋር በሚያስቆጭ መልኩ 1-1 ተለያይቷል። ነገር ግን ወልቭስን፣ ቦርማውዝን፣ ቅዳሜ ደግሞ ዌስትሃምን በማሸነፍ ከሜዳ ውጪ ሶስት ተከታታይ ጨዋታዎችን በማሸነፍ ከፔፕ ጋርዲዮላ ከ2016 በኋላ ኤንዞ ማሬስካ የመጀመሪያ አሰልጣኝ ሆነዋል። በፕሪሚየር ሊጉ ታሪክ ደግሞ ስምንተኛ አሰልጣኝ ሆነዋል። የመጀመሪያ ጨዋታቸውን ለሶስት ተከታታይ ከሜዳ ውጪ ጨዋታ በማሸነፍ እንዲሁም ለሁለት ተከታታይ ጨዋታ ግብ ባለማስተናገድ አዲስ ሪከርድ አስተናግደው ከቶማስ ቱሄል በኋላ በቼልሲ ቤት እንግዲህ የተለየ ሪከርድ ከሜዳ ውጪ ያስመዘገበ አሰልጣኝ ሆኗል። የቼልሲ የ game plan እንደ ተጋጣሚው ተቀያያሪ መሆኑ፣ ለተጋጣሚ ምቹ ያልሆነ፣ በቴክኒክ የታገዘ፣ በታክቲክ ደግሞ በጥሩ ከፍተኛ ልምድ ከፔፕ በቀሰመው እንዲሁም በሌስተር ቤት ራሱን በበቂ ሁኔታ አሳድጎ የመጣው ኤንዞ ማሬስካ እንግዲህ ከጊዜ ወደ ጊዜ መሻሻል ቡድኑ እያሳየ ለቅንጅት በቂ ጊዜ፣ ለእርምት ጥሩ ቆይታ እየወሰደ፣ እርምቶችን እየወሰደ፣ ክፍተቶችን እየሞላ፣ የታክቲክ ለውጥ እያደረገ፣ ተጫዋቾችን እየፈተሸ፣ በ balance እያመጣጠነ፣ እንደ ተጋጣሚው ቅርጽ ያጨዋወት መንገዳቸውንም እየቀየሩ ምርጥ 11ዱ ላይም ለውጥ እያሳየ ተከታታይ ድል እያስመዘገበ ነው የሚገኘው። ቼልሲ እንግዲህ ከዌስትሃም ጋር በነበረው ጨዋታ ከቦርማውዙ ምርጥ 11 የተወሰኑ ለውጦችን አድርጓል። በተከላካይ በኩል ዲሳሲን bench በማድረግ ዊስሊ ፎፋናን ወደ ቀኝ ወጣ አድርጎ በመሀል ተከላካይ በኩል ቶሲን አዲባዮን በማሰለፍ ነው በተከላካይ ስፍራ ለውጥ የተጀመረው። በአማካይ ስፍራ እንግዲህ ቪዬጋን ወደ bench በማውረድ ኤንዞን በአማካይ ስፍራ በማስገባት ነው ቼልሲ የመጀመሪያ ምርጥ 11ዱን ማሻሻል የቻለው። በክንፍ በኩል በቦርማውዙ ጨዋታ ለክሪስቶፈር ንኩንኩ አመቻችቶ ማቀበል የቻለው ጄይደን ሳንቾ ፔድሮ ኔቶን በመተካት በቀኝ ክንፍ በግራ ክንፍ በኩል ሲሰለፍ የቀሩ ተጫዋቾች ከቦርማውዙ ጋር በቋሚነት የጀመሩ ከግብ ጠባቂው ጀምሮ በቀረው position የኤንዞ ማሬስካ ስብስብ ለውጥ ሳያደርግ ነበር ወደ ዌስትሃም ለንደን የተጓዘው። ዌስትሃም እንግዲህ ከቼልሲ ጋር ሌላ ያጨዋወት መንገድ ለመተግበር ሙከራ ላይ ያለ ቡድን ነው። ጁኒየር ሎፕቴጌ እንግዲህ በአጨዋወታቸው፣ በአስተሳሰባቸው የሚገነቡትን ቡድን ከዚህ ቀደም በመመልከት ለአሰልጣኙ ልዩ ትኩረት ሰጥተን በዘንድሮ የውድድር ዓመት ከአስቶን ቪላ በመቀጠል በፕሪሚየር ሊጉ ጠንካራ ተፋላሚ ይሆናል ብለን ከጠበቅናቸው ክለቦች መካከል አንዱ ዌስትሃም ነበር። ነገር ግን በሜዳው ያደረገውን ሶስቱንም ጨዋታ ሽንፈት አጋጥሞታል። አስቶን ቪላ፣ ሲቲ፣ አሁን ደግሞ ቼልሲ። እነዚህ ሶስት ተጋጣሚዎች እንግዲህ የ fixture ኡን ጠንካራነት ነው የሚያሳየው። ነገር ግን እንደ ተጋጣሚው ጥንካሬ ብቻ ሳይሆን እንደ ቡድን ዌስትሃም ስላሻሻለው የተዳከመበት በኩል ቡድኑን ተጋላጭ አድርጓል። ነገር ግን በመሻሻሉ በኩል ውስጥ ውጤት ማጣቱ እንግዲህ የተረጋጋ ጉዞ እንዳያደርግ የጁኒዮር ሎፕቴጌን ዌስትሃም እንቅፋት ሆኖበታል። አሰልጣኙ ብዙ የታክቲክ ሙከራ እንደሚያደርግ ይታወቃል። ከዚህ ቀደምም በቼልሲው ጨዋታ ግን የተወሰደበት ብልጫና የተጫዋቾች የተዳከመ ብቃት ማሳየት አንደኛ የቼልሲዎች ጥንካሬ፣ ተጫዋቾች ያሳዩት ፍላጎትና ንቃት ከዌስትሃም በአብዛኛው መልኩ ተሽሎ መገኘት ሜዳ ላይ ለቼልሲ አማራጮችን ክፍት አድርጓል። ለምሳሌ የመጀመሪያው ግብ በ4 ደቂቃ ሲቆጠር ኳሷ መንከባለል ስትጀምር የዌስትሃም ተጫዋቾችን position ለተመለከተ አንድ ቡድን በዛ አደረጃጀት፣ በዛ አቋቋም ከተጋጣሚ የሚመጣውን ኳስ ለማስቆም ወይም ለማቋረጥ ወይም ለመከላከል በዛ ደረጃ የተሰላቸ አቋቋምና ሜዳ ላይ ያላቸው ትኩረትን በሳተ መልኩ እንደዛ በዛ መልክ መቆም አንደኛ አሰልጣኙ ከግቡ በኋላ የተበሳጨበትን መንገድ ያሳየው reaction የተጫዋቾችን አቋቋም የሚያሳይ ነበር። ኒኮላስ ጃክሰን ያገኘውን space፣ የተቆጠረባቸው ግብና ጃክሰንን ለመከተል በ position ደረጃ የፈጠሩት space ዋጋ አስከፍሏል። በመጀመሪያ ጁኒየር ሎፕቴጌ የሶስት ተከላካይ አማራጭን ነበር ይዞ የገቡት ወደ ጨዋታው። ይሄ ቡድኑን አንደኛ ደረጃ ተጋላጭ አድርጓል። በተቃራኒው ደግሞ ይሄን ክፍተት ለመጠቀም የቼልሲ game plan ኳስን ከመቆጣጠር፣ ከራስ የመጫወቻ ክልል ውስጥ መስርቶ ከመውጣት ይልቅ በመስመሮች መሀል የሚደረጉ ሰንጣቂ ኳሶች በጆርዳን ሳንቾ ኳሶች እንዲነሱ፣ እድሎች እንዲፈጠሩ፣ በተመሳሳይ ከኮል ፓልመር እንዲሁም የዌስትሃምን የ high line የመከላከል ቅርጽን ሰብሮ ከተከላካዮች ጀርባ ለመሮጥ የተደረገው ጥረት በአጠቃላይ ውጤታማ ሆኖ ነው የተጠናቀቀው። ይሄ game plan እንግዲህ ከቦርማውዝ ጋር አልተመለከትንም። ከወልቭስ ጋር የመልሶ ማጥቃቱ ስትራቴጂ መሀል ለመሀል ፓልመርን target ያደረገ final ball ከፓልመር እንዲነሳ ነበር። ባለፉት ጨዋታዎች ግን ፓልመር ላይ የተደረገው የተለየ ትኩረትና marking የቼልሲን የማጥቃት position ወደ ሌላ አቅጣጫ ቀይሮ ቡድኑ እድሎችን ለመፍጠር፣ ግቦችን ለማስቆጠር ለመነሻነት ለመንደርደሪያነት የሚጠቀመው ሌላኛውን የሜዳ ክፍልና ሌላ በፈጠራው በኩል ጥሩ የሆኑ ተጫዋቾችን ነበር እና በዚህም ረገድ ስኬታማ ሆነው ነው ኤንዞ ማሬስካ ጨዋታውን ያጠናቀቁት። ስለ ኒኮላስ ጃክሰን በተወሰነ ደረጃ እናንሳ። የመጀመሪያውን ግብ ሲያስቆጥር የተጫዋቹ የአጨራረስ ብቃት ከየትኛውም ጊዜ በላይ ቼልሲን ዘንድሮ ዋጋ እንዳያስከፍል ሲሰጋ፣ ኃላፊነት እንግዲህ የሚሰማው አይነት አጥቂ አይደለም ብለው ነው የእንግሊዝ ሚዲያ የሚጀምረው ሁሌ በኒኮላስ ጃክሰን በኩል። የተጫዋቹ ጥረት፣ በቡድን ተሳትፎ፣ በቀጥታ ግብ ላይ ባይሳተፍ በእንቅስቃሴ ለቡድን አጋሮቹ የሚፈጥረው የራሱን አስተዋጽኦና ድርሻ እንኳን በተጫዋቹ ውጤታማነት ሳይነሳ ሁሌም በተለምዶ ቼልሲ ውጤት ሲያጣ የጃክሰን የሳተው ኳስ ስላባከነው፣ በቴክኒክ ረገድ ስለጎደለው የአጨራረስ ብቃት እንጂ ተጫዋቹ በቡድን እንቅስቃሴ አስተዋጽኦ ላይ ስላለው mission በብዛት አይነሳም። ለምሳሌ አንድ የመጀመሪያዋን ግብ ስንመለከት የኤንዞ ማሬስካን የዚህ የውድድር ዓመት ሊጀምር አካባቢ በሰጡት ጋዜጣዊ መግለጫና ስለ አጥቂ አማራጭ ተጠይቀው ስለመለሱት የተወሰነ ሀሳብ ከግቧ መገኘት ጋር የጃክሰን position ን በተወሰነ ደረጃ የምናስታውሰው ነው። ለምሳሌ ኤንዞ ማሬስካን ስለ ቪክተር ኦሲሜን ዝውውርና ቼልሲ በአጥቂ በኩል ስላለው አቋም እንዲሁም የኒውካስሉን አሌክሳንደር አይዛክን መፈለጋቸው ተከትሎ በኒኮላስ ጃክሰን የዝውውሩ አካል ይሆናል የሚባል rumors ነበር። ይህንን ተከትሎ ነው እንግዲህ ለኤንዞ ማሬስካ ጥያቄ የቀረበው። ቼልሲ በእርግጥ አጥቂ እንደሚያስፈልገው፣ አጥቂ ከመጣ፣ አጥቂ ቢመጣም ባይመጣም፣ ወደ ቡድኑ የ9 ቁጥር አጥቂ ባይቀላቀልም ኒኮላስ ጃክሰንን ግን በሁነኛ 9 ቁጥር ብቻ ሳይሆን በ position ለውጥ፣ በአጨዋወት ተለዋዋጭ አቀራረብ እንደ ቡድኑ ዝግጅት በማድረግ ከክንፍ እንዲነሳ የሚደረግበትም የአጨዋወት መንገድ ሊኖር እንደሚችል ኤንዞ ማሬስካ ፍንጭ ሰጥተው ነበር። ይሄን ከፍጥነቱ ጋር ከጉልበቱ ጋር በማያያዝ ተጫዋቹ ከክንፍ ተንደርድሮ በሚነሳበት ሰዓት አንደኛ technically ካለው ኳስን ተቆጣጥሮ አንድን ተጫዋች ለመጣል በአካል ብቃትም በቴክኒክም ጥሩ ወጣት አጥቂ ስለሆነ ይህንን ጉዳይ በመጠቀም እንግዲህ ቼልሲ የመጀመሪያዋ ግብ ስትቆጠር እሱ በ position የተገኘበት፣ ተነስቶ ሄዶ ያስቆጠረበት መንገድ ከጃክሰን quality ከሚተችበት፣ ተጫዋቹ ከሚሰራው ይልቅ ያባከናቸው እድሎች ጎልተው ወጥተው ከሚወቀስበት በተቃራኒው ጃክሰን ውስጥ የታየ መሻሻል፣ ወደ ግብ የማምጣት፣ ቡድኑ ውጤታማ በሆነ ቁጥር፣ ውጤቶችን ባገኘ ቁጥር ተጫዋቹን በስነልቦና ደረጃ ሜዳ ውስጥ ተረጋግቶ ግብን ለማስቆጠር፣ በአግባቡ አሰልጣኙ የሰጠው mission ለመፈጸም በ position ኑ ላይ በመገኘት፣ በታክቲክ ረገድም ከ position ውጭ የሆነ አንደኛ ኦፍሳይድ፣ ሁለተኛ በሊጉ ትላልቅ እድሎችን በማባከን ከሚወቀስበት quality ይልቅ ቡድኑ ወሳኝ ነጥብ እንዲያገኝ በዚህ አይነት መልኩ ግብን ማስቆጠሩ አንደኛ የተረጋጋ የቼልሲ ቆይታ እንዲኖር ያደርጋል። በቅርብ እንደምታውቁት እስከ 2033 ድረስ ኮንትራቱን እንዳራዘመ ይታወቃል ኒኮላስ ጃክሰን እና በተለየ የአጨራረስ ብቃት ነው የመጀመሪያውን ግብ አሬኦላ ላይ ማስቆጠር የቻለው። ሁለተኛው ግብ እንግዲህ የመጀመሪያው ከጄደን ሳንቾ ነው። ሳንቾ በፕሪሚየር ሊጉ ቆይታው በዩናይትድም አሁን በቼልሲ ለመጀመሪያ ጊዜ ነው ለሁለት ተከታታይ ጨዋታ ግብ የሆነ ኳስ አመቻችቶ ሲያቀብል። ለሁለት ተከታታይ ጨዋታ በ dribble እንግዲህ ስኬታማ ነበር። በጨዋታው ተቀይሮ እስከሚወጣ ድረስ ያልተሳካ pass ያደረገው ሁለት ጊዜ ብቻ ነው። አብዛኛውን የጨዋታ ክፍለ ጊዜ የተሳካ pass በማድረግና በቼልሲ ጥሩ የ transition ኳስ ላይ ቀጥተኛ ተሳትፎ የነበረው፣ በቼልሲ ቤት እንግዲህ ጤናማ የሊግ ጅማሮ፣ ጤናማ ህይወት እያሳለፈ ነው የሚገኘው ጄደን ሳንቾ። ነገር ግን ከቼልሲ ሁለተኛዋ ግብ ኋላ ያለው የሞሲ ካሴዶ pass እና የኒኮላስ ጃክሰን የተገኘበት position ይሄም የታክቲክ ሂደትን የሚያሳይ ነው። በታክቲክ ረገድ ምን ያክል ማሬስካ የግብ መነሻ ፓልመር ከሆነ በተጋጣሚ ክለብ ለዚህ ተጫዋች በተለይ የ10 ቁጥር ቦታን ማሬስካ ከሰጡት በኋላ ተጫዋቹ በዚህ position ላይ አንደኛ በአግባቡ ነፃነት አግኝቶ ኳስን control አድርጎ dribble አድርጎ እድሎችን እስከሚፈጥር ድረስ በተቃራኒ ተጫዋቾች የሚደርስበት ተደጋጋሚ ጫናና foul ቡድኑን ተጋላጭ እንዳያደርግ፣ ከሱ የተነጠቁ ኳሶች በ position ቼልሲን ለጥቃት እንዳይዳርግ፣ እንደ ተጋጣሚው ቅርጽ የግብ ለማስቆጠር እድሎችን ለመፍጠር የኳሱ መነሻ ሌላ dimension ነበር የተጠቀሙ። በዚህም ረገድ እንግዲህ ሞሲ ካሴዶ በቀጥታ ግብ ላይ በመሳተፍ ነው ኒኮላስ ጃክሰን ሁለተኛዋን ግብ ያስቆጠረው። ቼልሲ ዌስትሃምን ለመምራት በሁለት ግብ 18 ደቂቃ ነው የፈጀበት። የጨዋታው የመጀመሪያ ክፍለ ጊዜ የመጀመሪያ እንቅስቃሴ፣ የመጀመሪያ የግብ ሙከራ ነው 4 ደቂቃ ላይ ያስቆጠሩት። ከዛን ከ14 ደቂቃ በኋላ 18ኛ ደቂቃ ላይ ጃክሰን ደገመ። ወደ ረፍት ነው የወጡት። ከረፍት በፊት ግን አንዳንድ አጋጣሚዎችን ለማንሳት በቼልሲ የመሃል ክፍል በኩል የነበረው ብልጫና ኳስን ለተጋጣሚ በመተው ከተጋጣሚ የሚገኙትን ኳሶችን ቼልሲዎች ከነጠቁ በኋላ ቶሎ ወደ ዌስትሃም የመጫወቻ ክልል ውስጥ ኳስን ቀይረው ለማጥቃት በሚደረገው ሂደት ላይ ዌስትሃምን ተጋላጭ አድርጓል ብለው ጁኒዮር ሎፕቴጌ ከረፍት በፊት ጉዶ ሮድሪጌዝን በመቀየር ቶማስ ሶልቼክን ወደ ጨዋታው በአካል ብቃትም ሊጉንም ከመላመድ የቆሙ ኳሶችንም ለመጠቀም ይሄ ተጫዋች የተሻለ አስተዋጽኦ ይኖረዋል ብለው ወደ ጨዋታ ያስገቡት። ነገር ግን የሶልቼክ መግባት ደግሞ ከረፍት በኋላ ለኮል ፓልመር ሰፊ እድል ነው የከፈተው። ከሶልቼክ የመጫወቻ position ላይ ነው ኒኮላስ ጃክሰን ተነስቶ ለፓልመር assist አድርጎ ፓልመር ያስቆጠረውና ይሄ የታክቲክ የተወሰደው ለውጥ ሎፕቴጌን በይበልጥ ተጋላጭ አድርጎ ቡድኑን ከረፍት በፊትም ከረፍት በኋላ እድል ከመፍጠር ይልቅ የተጨናነቀ፣ ጥብቅ ያለ፣ አንድን ነገር ለመፍጠር የሚጥር ነገር ግን ብዙም የተጠና ወይም ለመዋሃድ አሁንም ጊዜ የሚፈልግ አይነት እንቅስቃሴ የተመለከትነው። ነገር ግን ቼልሲ ውጤት ተኮር እንቅስቃሴ ነው ወደፊት የሚያደርገው። አሰልቺ ቅብብል፣ ሜዳውን ለመጠቀም ብዙ የሚጥር ቡድን ሳይሆን በፈጣን ሽግግር Technical በሆኑ ተጫዋቾች የታገዘ ጥራት ያላቸውን ኳሶችን ለማሸጋገር ሲሞክር በአብዛኛው መልኩ ውጤታማ ሆኗል። ቼልሲ እንደተገኘው እድል፣ እንዳደረገው ሙከራ፣ እንዳደረገው ጥረት ከሆነ ከሶስት በላይ ግብ ማስቆጠር ይችላል። የተገኙ እድሎችን ጎል አካባቢ ተጫዋቾች ለራሳቸው ለቡድን አጋራቸው ከማቀበል ይልቅ ለራሳቸው የሚያደርጉት ጥረት፣ የሚሞክሩት ኳስ በተደጋጋሚ እየተበላሸ ምናልባት የጎል ክፍያው ልዩነት ሶስት ግብ መሆኑ ለቼልሲ እንግዲህ የጨዋታውን balance በአብዛኛው መልኩ መቀየሩ እንጂ የግብ ልዩነቱ ጠባብ ቢሆን ዋጋ የሚያስከፍል ትላልቅ እድሎችን ቼልሲዎች ሲያባክኑ ነበር። ነገር ግን ሶስቱን ግብ ለማስቆጠር ያሳዩት ቆራጥነት፣ የአጨራረስ ብቃት ወደ ግብ ለመድረስ የሚቸገር ቡድን አልነበረም። በፈጣን ሽግግር ወደ ተጋጣሚ box መድረስ ይችላሉ። በቁጥር የተጋጣሚ box ውስጥ ቢያንሱ እንኳን ተጫዋቾች ተግባብተው ኳስን በጥራት በመቀባበል እድልን ለመፍጠር ይጥራል። በአጠቃላይ ግን ቼልሲ እንደ ቡድን ከሳምንት ሳምንት በድል ውስጥ ሆኖ መሻሻልን የሚያሳይ፣ በድል ውስጥ ሆኖ ደግሞ ቅንጅትን እየጨመረ እያሳደገ የሚመጣ፣ ግብን ለመፍጠር ግብን ለማስቆጠር የማይቸገር ቡድን፣ ከየትኛውም position ቼልሲ ግብ ሊያስቆጠር ይችላል። ለግብ መነሻ ወይም እድልን ለመፍጠር አንድ አቅጣጫ አንድን ተጫዋች target ያደረገ ሳይሆን ከተለያዩ የሜዳ ክፍል እድልን ለመፍጠር የማይቸገር ቡድን አሁን ጤናማ በሆነ መልኩ በተረጋጋ ቅኝት ውጤታማ ሆኖ ተጫዋቹም እየተላመደ ማሬስካም አጨዋወትን እየቀየሩ እንደ ተጋጣሚው እየቀረቡ ቼልሲን በጥሩ ውጤታማ ጉዞ ላይ፣ ውጤታማ ሀዲድ ላይ ያስገቡ ይመስላል። እስካሁን ባለው ግን ለቼልሲ በአብዛኛው መልኩ ጥሩ የውድድር ጅማሮ እንደሆነ ነው የተረዳ ነው። የተሻለ ቅንጅት እየታየ ነው። የተሻለ መሻሻል ቡድን ውስጥ እያስተዋልን ነው የምንገኘው። ምክንያቱም አንድ ተጫዋች ግብን ለመፍጠር ግብን ለማስቆጠር ከቡድኑ ያጨዋወት እቅድ ጋር ተስማሚ ሆኖ በዛ እቅድ ውስጥ ስኬታማ ሆኖ ሲታይ ይሄ ቡድን ለቅንጅት የሚቸገር ሳይሆን በቅንጅት ሂደት ውስጥ ያለ፣ ሂደቱን ያጠናቀቀ ጊዜ ደግሞ ምን ያክል ጠንካራ ተጋጣሚ እንደሚሆን ከወዲሁ እያሳየ ነው። ቼልሲ በቦርንማውዝ ተፈትኗል። ነገር ግን 3 ነጥብ ከቫይታሊቲ ስቴዲየም ይዞ መውጣት ችሏል። በዘንድሮ የውድድር ዓመት በጠንካራ ዝውውሮቹ በጥሩ አሰልጣኝ የውድድር ዓመቱን የጀመረውን ዌስትሃምን ምንም ግብ ሳያስተናግድ 3-0 አሸንፎ ማምጣት ይሄ ከስራ ውጪ እድልም አይደለም፣ አጋጣሚም አይደለም። ውጤታማ የታክቲክም የቴክኒክም ስራ እንዳለ ቼልሲ ቤት በግልጽ የሚያሳይ ነውና ከቼልሲ ስኬት ጀርባ የማሬስካም እነዚህ ወጣት በፍላጎት ከፍ ያሉ፣ ለቅንጅት ጊዜ የማይፈልግ፣ በደንብ በቴክኒክ የተገነባ ስብስብ ነውና ቼልሲ በዚህ ረገድ እንግዲህ ውጤታማ ቆይታ አድርጓል። የኒኮላስ ጃክሰን ግብ ከመቆጠሯ በፊት የቼልሲ ተጫዋቾች እንግዲህ ስኬታማ 26 ፓሶችን አድርጓል አንዷን ግብ ለማስቆጠር። እነዚህ ስኬታማ ፓሶች የተደረጉት በዘጠኝ የተለያዩ ተጫዋቾች ነው። በዘጠኝ የተለያዩ ተጫዋቾች በቀጥታ በዚህ ቅብብል ላይ ተሳትፏል። የኒኮላስ ጃክሰን ግብ እስከምትቆጠር ድረስ ከግብ ጠባቂው ሳንቼዝ ተነስቶ የሜዳውን ሁለቱንም ክንፍ አዳርሶ ግብን ለማስቆጠር ለግቧ መነሻነት ይረዳ ዘንድ አብዛኛውን የሜዳ ክፍል ለማጥቃት ሞክሮ በዘጠኝ ተጫዋቾች ጥረት ተደርጎ 26 pass ተቀባብለው 26ቱም ያለምንም interception በስኬታማ ሁኔታ ከተጠናቀቀ በኋላ ነው የመጨረሻ final ball ኡን ሞይሴስ ካይሴዶ ለኒኮላስ ጃክሰን ያስቻገረውና አንደኛ ቡድኑ በትዕግስት ውስጥ ኳስን መቀባበል እንደሚችልና space ካገኘ ግን በፈጣን ውሳኔ፣ በፈጣን ሽግግር ውጤታማ እንቅስቃሴ ማድረግ እንደሚችልም የታየበት ነው። ያለፈው ሳምንት ከሳንቾ፣ የአሁኑ ሳምንት ደግሞ ከሳንቾና እንኩንኩ፣ በዚህኛው ሳምንት ደግሞ ከኒኮላስ ጃክሰን እና ከፓልመር ቼልሲ ጣፋጭ 3 ነጥብ በእነዚህ ወጣት ተጫዋቾች ታግዞ ከዌስትሃም ይዞ ተመልሷል ማለት ነው። ኒኮላስ ጃክሰን እንግዲህ የመጀመሪያ የሊግ ጨዋታ ከሲቲ ጋር በምንም አይነት ግብ የሆነ ኳስም ሳያቀብል ግብም ሳያስቆጥር የወጣው። ከወልቭስ ጋር አንድ ግብ፣ አንድ ግብ የሆነ ኳስ ማስቆጠር ችሏል። ከክሪስታል ፓላስ ጋር እንግዲህ የኒኮላስ ጃክሰን ግብ ቼልሲን ቀዳሚ ቢያደርግም ከዛም በኋላ ኢዜ አስቆጥሮ ነው 1-1 የተለያዩት። ከቦርንማውዝ ጋር ምንም አይነት እድል አልፈጠረም፣ ግብም አላስቆጠረም፣ ግብ የሆነ ኳስም አመቻችቶ ማቀበል አልቻለም። ከዌስትሃም ጋር ግን ሁለት ግብ አስቆጥሮ አንድ ግብ የሆነ ኳስ አመቻችቶ አቀብሏል። በአጠቃላይ አራት ግብ ሲያስቆጥር ሁለት ግብ የሆኑ ኳሶችን አመቻችቶ አቀብሏል። ይሄ ደግሞ በአምስት ጨዋታ ለኒኮላስ ጃክሰን ጥሩ ጅማሮ ነው። በዚሁ እንዲያዘልቀው እንግዲህ ከወዲሁ ምኞታችን ነው። ቼልሲ በጥሩ መሰናዶ የመጀመሪያ የሊጉን ጨዋታ ሽንፈት ካስተናገደ በኋላ ቶሎ ነቅቶ ወደ rhythm ለመምጣት ጥሩ ጥረትና ጥሩ ሂደት መጀመሩን በግልጽ ያየንበት፣ ከሳምንት እንግዲህ ለሁለት ተከታታይ ጨዋታ ከሁለት ጠንካራ ስፔናውያን 6 ነጥብ ማግኘት ቀላል አይደለም። እንዲሁም ለሶስት ተከታታይ ጨዋታ ከሜዳ ውጪ 9 ነጥብ አግኝቶ በሜዳው 1 ነጥብ፣ በ10 ነጥብ በሊጉ የ top four ደረጃ ላይ ቁጭ ብሏል። ለቼልሲ ለደጋፊውም እፎይታ የፈጠረ ተጠባቂውን ጨዋታ ቼልሲ በራስ መተማመን ጣፋጭ 3 ነጥብ ይዞ ከለንደን ደርቢ ከዌስትሃም ስቴዲየም ተመልሷል ማለት ነው። ከዚህ ፕሮግራም በመቀጠል ሊቨርፑል ከቦርንማውዝ ያደረጉትን ጨዋታ ልክ በዚህ መልኩ ሰፋ አድርገን እንመለከታለን። Like ማድረጋችሁ እንዳትረሱ፣ አዲስ ከሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ በአክብሮት እየጠየኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ከዚህ ፕሮግራም በፊት ማንቸስተር ሲቲ አርሴናልን እንዲሁም ከዚህ ፕሮግራም በመቀጠል ሊቨርፑልና ቦርማውዝን ወደ እናንተ እናደርሳለን። ከፕሮግራማችን ጋር መልካም ጊዜ፣ መልካም የረፍት ቀን እንዲሆን እየተመኘው ሰላም ቆዩ።